ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ቤተልሔም መኮንን ነኝ። የደቡብ ክልልን ባህል፣ ቋንቋ፣ የተፈጥሮ ሀብት በሙዚቃ እያስተዋወቁ ከሚገኙ ወጣት ድምፃውያን መካከል አንዱ የዛሬ እንግዳይ ነው፣ ድምፃዊ ማሚላ ሉቃስ። ማሚላ ሰሞኑን ደግሞ ሼሬሬ በሚል ነጠላ ዜማው እንግዲህ አድናቂዎቹ ዘንድ መድረስ ጀምሯል። ይህንን ነጠላ ዜማው ማዕከል አድርገን ከማሚላ ጋር ቆይታ የማደርግ ይሆናል። ሀይመሌ፣
ሰላም።
ወላይትኛ ትችላለህ ብዬ ነው።
ካቡ ቢኳኳሉ ላይደርሱባት ጦዟል ዙሩ ያም ለኔ ለኔ የኔ ብትሆን ይላል ላያገኛት።
ወላይትኛ ሰርተሃል፣ በጋሞኛ ሰርተሃል፣ በሲዳምኛ ሰርተሃል፣ አማርኛው እንዳለ ሆኖ ማለት ነው። ደቡብ ክልል ላይ በተለይ 56 ያህል ባህል ቋንቋ ታገኛለህ እና ሌሎቹን ከማዳረስ አንጻር፣ በሙዚቃ ከመድረስ አንጻር ምን ያሰብከው ነገር አለ?
ቢቻል አሁን ምን መሰለሽ፣ እኛ ጋር opportunity ው ነው። እስከ ዛሬ ድረስ በማንም እገዛ በማንም ድጋፍ አይደለም እዚህ ጋር የደረስኩት፣ በራሴ ነው። የራሴን ወጪ እያደረግኩ ነው። ሌሎች አሉ እንደዚህ የሚሰሩ ልጆች መንግስት invest የሚያደርግላቸው። እኔ ግን የምሰራው የምፈልገውን የምወደውን ነገር ነው የምሰራው፣ በራሴ ነው የምሰራው። ስለዚህ culture ኤን ብቻ ለማስታወቅ ሳይሆን more የኢትዮጵያን ሙዚቃ በምን መልኩ ማሳደግ የሚለውንም ነገር ትኩረት አደርግበታለሁ። ስለዚህ ከዛ አንጻር ብዙ ነገር መስራት እንችላለን። ቅድም እንደጠቀስነው ከ56 በላይ ብሔር አለ።
ትክክለኛ መጠሪያ ስምህ ወይ የመታወቂያ ስምህ ሲሳይ ሉቃስ እንደሆነ አውቃለሁኝ እና እሱ ግን ተረስቶ ማሚላ ሉቃስ ነው በቃ የሆነው። ከመቼ ጀምሮ ነው ማሚላ መባል የጀመርከው?
ያው እኔ ከልጅነቴ ጀምሮ ነው የሚታወቀው ማሚላ የሚለው። ሲሳይ ሉቃስ የሚለው ስሜ ያው ትምህርት ቤት ነው የሚታወቀው። አሁንም የመታወቂያ ስሜ፣ የፓስፖርት ስሜም የመታወቂያ ስሜም ነው። ግን እኔ የምታወቀው ማሚላ የሚለው ነው። ከልጅነቴ ጀምሮ ነው ማሚላ የሚለው ስያሜ የተሰጠኝ።
መጀመሪያ ላይ ሰው ውስጥ በደንብ እንድሰርጽ እንድገባ አስተዋጽኦ አድርጎልኛል የምትለው ሙዚቃ የትኛውን ነው?
ከብርሃኑ ጋር የሰራ ነው ኤልያባ። ከዛ እኛ ደግሞ ከቅድም እንደጠቀስኩልሽ ከዚህ ቀደም ይሰራ የነበረው ከኔ ጋር ከኪችኒ ጋር አው ኦባዲ የሚለው ዘፈን በደንብ አስተዋውቆናል።
የመስፍን አበበ ሙዚቃ እንደተጫወትክ አውቃለሁኝና አሁን ላይ ሞቅ ያሉ ሙዚቃዎችን ነው የምትጫወተው፣ modern የሚባል አይነቱን። የመስፍን አበበ ደግሞ ቀስ ብሎ ረጋ ብሎ ድምጽ የሚጠይቅ አይነት ሙዚቃ ነው እና እንዴት ልትሰራው ተነሳሳ?
ያው ሐዋሳ ያለው ሜሪጆይ ጸረ ኤድስ ክበብ እሰራ ነበረ። እዛ ጸረ ኤድስ ክበብ ውስጥ ስሰራ ምዘፍነው የነዋይን፣ የነ ጸጋዬ እሸቱን ምናምናም ዘፈኖች ዘፍን ነበር እዛ በነበርኩ ጊዜ። ክለብም እንደዚህ የምጫወተው አማርኛ ሙዚቃዎችን ነው። አማርኛ ዘፈኖችን ሰራ፣ አማርኛ ዘፈኖችን ዘፍን ያደግኩት እኔ ራሴን ያለማመድኩት በዛ ነው። እና የደቡብ ሙዚቃ በክለብም በክበብም ደረጃ ዘፍኜው አላቅም፣ ሰርቼም አላቅም። ኋላ ላይ ግን የሆነ ጊዜ እንደዚህ ሙዚቃው የራሱን የሆነ style ይዞ መምጣት ስላለበት ይህንን ነገር አሰብንበትና ሰራን እንጂ እኔ በደንብ መዝፈን እንደውም የምችለው melody ሙዚቃዎች ነው። እና እነዛም የራሳቸው style ቢኖራቸውም እኮ melody ዎች ናቸው፣ ችሎታ ይጠይቃሉ። ይህም ደግሞ በጣም እጅግ በጣም ችሎታ የሚጠይቅ ነገር ነው። ያንን ለመዝፈን ለእኔ ቀለለኝ ለዛ ይመስለኛል። መሰረቴ እነዛን ዘፈኖች እየዘፈንኩ ስለመጣሁ ነው ቅድም የጠቀስኩልሽን።
ያሽልኝ ቀጥሮ ቦታ ምረጪና ቦታ ምረጪና ወይ ሀረሮ ሸገር አጫውቺኝ ነይና ናጫውቺኝ ነይና።
አሁን ጠቀስ አድርገሃል። ሜሪ ጆይን እዛ ጫወት ነበር ብልሃል። የሆነ ቦታ ላይ እናቴ ሲስተር ዘቢደር ስትል ሰምቻለሁኝ። ምንድን ነው እስኪ ከሜሪ ጆይ ጋር ያለህ ቁርኝት?
በጣም አሪፍ ጥያቄ፣ አስፈላጊው ሰዓት ላይ። ሲስተር ዘቢደር፣ እኔ ሜሪ ጆይ በጸረ ኤድስ ነው ያገለገልኩት። ሰው ጋር የተሳሳተ misunderstand case አለ። እዛ ነው ያደጉት ይባላል። እኛ ያደግነው፣ እኔ ያደግኩት በወላጅ አባቴ በሉቃስ እና በእናቴ በአመለወርቅ ነው። እና እናት አባቴ ያሳደጉኝም ያስተማሩኝም እናት አባቶች። እኔ ያገለገልኩት ሜሪ ጆይ በጸረ ኤድስ ክበብ ብቻ ነው። ይሄ ነገር ሰው እንዲያውቅ ፈልጋለሁ። ሲስተር ዘቢደርን ሁላችንም ነው የምንለው። 30 አባል ነበረ። እናታችን በጣም መልካም ሰው ነበረች። ከምታደርጋቸው ነገሮች ተነስቶ እናትም ከመባል ያሳልፋታል ብዬ ነው የማስበው እና ለዛ ነው እንደ እናት የምናስባት እንጂ እኛ ሜሪ ጆይ ምንም እገዛ አላደረገም፣ አላሳደገን፣ አልደጎመንም። እኛ ጸረ ኤድስ ክበብ ውስጥ ሰርተናል። በጊዜው በኤችአይቪ ላይ ትኩረት ይደረግ ነበረ። የመዝሙርና የድራማ ክበብ ነበረ። ያንን ሳገለግል ነበር እኔ የነበርኩት። እኔ ማውቀው ይሄንን ነው። እግዚአብሔር ይመስገን። እኔ አምስት ወንድሞች፣ ሶስት እህቶች፣ እናትና አባቴ አብረውኝ ያሉት፣ አብረውኝ ያሳደጉት፣ አሁንም ከነሱ ጋር ነው። አሁን እንደውም ለስራ ሄጄ ለአድዋ ድል ኮንሰርት ሄጄ ከእነሱ ጋር ጥሩ ጊዜ አሳልፌ የመጣሁትና ሌላ እንደዚህ የምንለው ነገር የለም። በሜሪ ጆይ ሰው እንዲያቆም እፈልጋለሁ። ሌላው ይሄን ነገር ያስብ ነበር። ቢሆንም የሚከፋ ነገር አይደለም። ብዙዎች በዚህ አይነት ህይወት ውስጥ ያልፋሉና ግን እኔ ስላሉ የኔን ደግሞ መናገር አለብኝ። እግዚአብሔር ይመስገን ያው ከ family ዎች ጋር ያለሁት።
ቀደም ብዬ እንደገለጽኩት ያው ሰሞኑን ሼሬሬ የሚል አንድ ነጠላ ዜማ አውጥተሃልና ሼሬሬ ማለት ምን ማለት ነው? በምን ቋንቋ ነው የተሰራው?
ሾሮሬ ከሚለው ከጉጂ ቋንቋ ነው። አንድ ልጅ እንደዚህ ዜማውን እየሰራው ጠይቅ ነበር፣ አብሮኝ አጠገቤ ነበርና እንደዚህ እንደዚህና ሼሬሬ የሚለው ከዛ ነው የመጣው። ሼሬሬ የሚለው ደግሞ አሁን በጣም ቅድም ካነሳሽልኝ ነገሮች እኔ የእከሌ ብሔር የእከሌ ተወላጅ የሚለው ነገር ብዙ አይስማማኝም። እውነቴን ነው የምነግርሽ። እኔ የኢትዮጵያን ሁሉን ነገር ሰርቼ አገሬን ባስታወቅ ደስ ይለኛል። አገር ማስታወቅ አገር ውስጥ ብቻ አይደለም አይደል እንዴ? አገርን አውጥቶ አሳልፎ ከአፍሪካም አልፎ አውሮፓ ወደዛ አሻግሮ ሌሎች ሌሎች ሀገሮችም የኛ ሀገር መታወቅ አለበት። ሼሬሬ የተያዘው ከኦሮምኛ ጋር ነው። ኤ በደ ዋኖፊ የሚል part አለው ኦሮምኛው ላይ እና ሾሮሬም ከሚለው ነው ሼሬሬ የሚለው ነገር የመጣ። የአሁኑ ዘፈኔ ደግሞ ከኦሮምኛ ጋር የተገናኘ ነው።
ያም ለኔ ለኔ የኔ ብትሆን ይላል ላያገኛት ይከጅላል። ደልድለው ወርቅን ቢያነጥፉ ዙሪያዋን በንቁ ቢከቡ ቪላዶች ግዳይ ሰጣትም ሼዲሚሊያን አይገዛትም።
ምን አይነት ምላሽ እያገኘህ ነው? በቪዲዮ ክሊፑ በሙዚቃው?
በጣም አሪፍ ምላሽ ነው። ሰው የራሱን አስተያየት ይሰጣል። ይሄ ዘፈኔ ደግሞ ከፊት ከሰራኋቸው በጣም ወጣ ያለ ነው። በቪዲዮም በምንም አንዳንድ ማይሆኑ feedback ኦች አሉ። እኔ ያው በወጣ ነገርና በሰው ሚስት አስተያየት አይሰጥም የሚባል ነገር አለ እና በወጣ ነገር ላይ ምንም አስተያየት መስጠት አልፈልግም። ወጥቷል፣ ሰው ወዶታል፣ እጅግ በጣም ወዶታል። በተለይ ሙያተኞች እየደወሉ የሚሰጡኝ አስተያየት ደስ ይላል። ዘፈን ደግሞ በሳምንት፣ በ15፣ በወር፣ በ6 ወር የሚለካ አይደለም። ዘፈን በአመትም ሊለካ ይችላል እና ገና ነው። ስለ feedback ኡ እንደዚህ ብለን የምናወራበት time አይደለም። እኔ ግን አመኘበት ወድጀው እጅግ በጣም ተለፍቶበት የተሰራ production ኑም በጣም ብዙ ወጪ የጠየቀ ነውና እስቲ አንድ step ሄደናል ብለን እናስባለን።
ወጪው ምን ያክል ጠየቀ?
Production ኑ ያው ይሄ ነው ማለት ባይቻልም እጅግ በጣም ብዙ ሺህ ብር ወጥቶበታል። ከ100,000 ብር በላይ ወጥቶበታል።
የሙዚቃው ግጥም ወይም ይዘትና ክሊፑ ተጣጥሞ ሄደዋል ብለህ ታስባለህ? ተያያዥነት አለው?
አዎ፣ ሙዚቃው ካየሽው Afrobeat ነው። Afrobeat ደግሞ እኛ ብዙ ጊዜ እዚህ ሀገር ሲሰማ ሰው ያ ከአፍሪካውያን የወሰደ ከየኛ ነው። እንደውም አንድ ጊዜ ቁጭ ብለን ስናወራ more ከኔ culture ኡን በደንብ እነ ካሙዚ ያውቁታል። እኔ የሐዋሳ ከተማ ውስጥ ስላደግኩኝ ወላይታ ውስጥ 9 የ rhythm system አለ። ከሱ ውስጥ አንዱ ነው ይሄ Afrobeat አሁን ከተማ ውስጥ እየተዘፈነ ያለው ነው። የኛ ነው፣ የአፍሪካውያኖች አይደለም። የደቡብ ኢትዮጵያ የኢትዮጵያ ነው በቃ። ስለዚህ ከዛ ውስጥ አንዱ የተሰራበት rhythm እና rhythm ኡ የኛ ነው። ግጥምና ዜማውም ያው ተዋውዷል። እዛ ላይ ደግሞ ክሊፑ የሚመስለው ምንድነው? አንዲት ሴት አለች። አንዲት ሴትን ሳይሆን በቃ የእኛን ሴቶች የሚወክል ነገር ነው። ገንዘብም መኪናም ምንም ምንም አይወክላትም። አንዳንድ የሚሰጠንን አንዳንድ መጥፎ ጥሩ ያልሆኑ መጥፎ ነገሮችንም ለመጣልም ይመስላል የሚመስለው እና ሶስት ሴቶች አሉ። Character ኡ አንዷ ላይ ያተኩሮ ግን ገባ ወጣ የሚል ነገር ከሶስት ሴቶች ጋር የተሰራ ስራ ነው።
ግጥምና ዜማ አንተ ነህ። በሌሎቹ ደግሞ በቅንብር በሌላም ነገር አስተዋጽኦ ያበረከቱ እነማን ናቸው?
በቅንብር ያው አሁን ከካሙዙ ቀጥሎ በአሁኑ ሰዓት በጣም ሚዲያው የተቆጣጠረ ዝናውን በደንብ እያተረፈ ታዳጊው ጊሎ ካሳ ነው የሰራው። ጊታር ሚካኤል ኃይሉ ጃኖ ባንድ ጊታር እሱን የሰራው። ሰለሞን አይነማርያም ታዋቂ ያው mixer ነው፣ እሱ ነው mix ያደረገልን።
ከሼሬሬ በፊት ደግሞ የሰራው ነበር ሴሎ። ሴሎ ራሱ በጣም ተወዳጅ እየሆነ የመጣ ወይም የሆነ ሙዚቃ ነው እና ምን ማለት ነው ሴሎ?
ሴሎ በጣም ደስ የሚል የሚያምር ነገር በሚል ነው የሚባለው በጋሞ ማለት ነው። ኤሊሎ ማለት ደግሞ የማር ወለላ ይላል። ሴሎ ኤሊሎ ማለት የማር ወለላ ይላል እና ጋሞም ያው በደንብ ተደማጭነትን ይዟል።
ቀረ ነጠላ የተሰኘው ነጠላ ዜማ ማለት ነው ከሌሎች የአፍሪካ ሙዚቃዎች ጋር ተመርጦ መቀመጫው ለንደን ያደረገ ተቋም አልበም አድርጎ ሊያወጣው በዝግጅት ላይ እንደሆነ ሰምቻለሁ እና እስኪ ስለሱ ነገር ዘርዘር አድርገህ ግለጽልን።
ከዚህ ቀደም የነብሪንዳ ፋሲን የተለያዩ የአፍሪካ ዝነኛ ድምፃውያኖችን አልበም የሰራ ሰው ነው። ማናጀሯም የነበረ ሰው ነው። ለንደን ሀገር ነው መቀመጫውን ያደረገው። ቶም ይባላል። የኔን ስራዎች እየገባ ይከታተል ነበር። ዩቲዩብ ላይ የኢትዮጵያን ሙዚቃ በሙሉ ነው የሚያየው። ከዛ የኔን style ኦች አያየና ኋላ ላይ ቀረ ነጠላ የሚለውን ዘፈን ሲሰማ ሲያየው በጣም ወደደው።
ሙዚቃውንም በደንብ ዘመናዊ ሙዚቃ አድርጎት ነው ካሙዙ የተጫወተው እና ይሄ እዚህ አልበም ላይ ቢገባ ይወክላል አልበሙን ከሚል ጋር አወዳድሮት ከኢትዮጵያ ለመጀመሪያ ጊዜ ነው። አፕሪል ነው የሚወጣው አልበሙ። እግዚአብሔር ይመስገን እኔ ተመርጧል። ቀረን ጥላ የተሰኘው ዘፈኔ እና አፕሪል ላይ ይወጣል እና 2 ቁጥር ላይ ነው። እንደውም order ኡን ልኮልኝ ነበረ። አልበሙ ላይ 2 ቁጥር ላይ ነው ያለው። ለዛው
ቀረ ነጠላ መቼ ላይ የሰራኸው ነው?
ቀረን ጥላ ቆይቷል።
የቆየ ነው። የቆየም ቢሆን ይመርጣሉ ማለት ነው።
አይ በዛ ጊዜ እነሱ መርጠው ካስቀመጡ ቆይቷል። ግን production ኣቸው ሲሰሩ ምን ሲሉ ይቆያሉ። እነሱ በደንብ ጥናት አድርገውበት እነሱ ናቸው master የሚያደርጉት። እኛ ከዚህ data ልከንላቸው data ውን እነሱ ናቸው master ማለት በ international የድምፅ ደረጃ ላይ ነው የሚያስቀምጡት እና ውስጥ ለውስጥ የሚሰሯቸው ነገሮች አሉ። የራስን ለዛ ነው የቆየው።
በድምጽ ግን አስታውሰን ሙዚቃውን።
ልቤ ልቤ ያነገሰሽ በጣም ወደድኩሽ ኖሮ ኖሮ አንቺን አፍቅሮ ጸና ዘንድሮ ኖሮ ኖሮ።
ከኪችኒ ጋር አንድ አልበም እንደሰራችሁ አውቃለሁኝ። ከዛ መልስ ያው ለየብቻ እየተንቀሳቀሳችሁ ነው የምትገኙት እና እስኪ ምን ያክል ነጠላ ዜማዎች ሰርተሃል እስካሁን?
እስካሁን እኔ ወደ ከተለያየም በኋላ ከእሱ ጋር ወደ 3 4 ዘፈኖች ሰርቻለሁ። አልበምም ነበረን፣ አንድ አልበም አለን ከእሱ ጋር እና በራሴ እነዚህ ነገሮች ሰርቻለሁ።
ስለዚህ አሁን ከዚህ በኋላ እንዴት ነው አልበም የመስራት እቅድ አለ? አልበም እየሰራ ነው የምትገኘው?
አልበም እየሰራው ነው። እቅድ አለኝ ሳይሆን በደንብ እየሰራው ነው። እቅድ ያው feature ቢደረግ ነገር መሰለኝ እና አሁን ላይ እየሰራው ነው።
የኢትዮጵያ ሙዚቃ በዓለም አቀፍ ደረጃ በደንብ ተቀባይነት አግኝቶ ሰርጾ እንዲገባ የደቡብ ክልል ቅድም እንዳልከው ቢቶች ሙዚቃ ትልቅ አስተዋጽኦ ይኖረዋል ተብሎ ነው የሚታሰበውና ሙዚቃችን እንዲያድግ ከሀገርም አልፎ በዓለም አቀፍ ደረጃ ትልቅ ተቀባይነት እንዲያገኝ ምን መደረግ አለበት ብለህ ታስባለህ?
እኔ እዚህ ነገር ላይ ምን መሰለሽ፣ አሁን የአፍሪካ ዘፈኖች በዓለም ደረጃ ይታወቃሉ። እኚህ የአፍሪካ ዘፈኖች አሁን Afrobeat ተብለው እየተሰሙ ያሉ ዘፈኖች ገጥማቸውን ብትሰሚ ዘፈኑን ላትሰሚ ሁሉ ትችያለሽ። ለዘላለም የእነሱን ዘፈን ከድርጊታቸው ጀምሮ ማለት ነው። ግን እነሱን ለዚህ በጣም ወደ ተሻለ ስራ እንዲበቁ ያደረጋቸው royalty የሚባል system አለ። መንግስት የሚከፍላቸው ካፌ ሲከፈትላቸው ይከፈላል። ቴሌቪዥን ሲለቅ፣ ሬዲዮ ይሄን ነገር እኛ ሀገር ላይ የለም። በሀገራችን እንዲተገበር የኢትዮጵያ ሙዚቀኞች ማህበር ተቋቁሞ ትልቅ ትግል እያደረገ ነው። Already ከጫፍ ደርሷል። እናንተም ሰምታችሁታል። ይህንን ነገር ወደ ያን 10% የቀረ ይመስለኛል። እነ ኤልያስ መልካ፣ እነ ሀይሌ ሩትስ፣ እነ ጆኒ ራጋ፣ እኔም አባል ነኝ እዛ ውስጥ፣ እነ ሞገስ ተካ፣ ማንን ጠርቼ ማንን ልተው ነው የምልሽ። ሁሉም እያደረጉት ያለ ነገር ነውና በቅርብ ቀን ይሄ ነገር ተስተካክሎ ሁላችንም ጥሩ ነገር የምናደርግበት ነገር ይመጣል። ከዛ በኋላ ግን በደንብ በተሻለ መልኩ ከዓለም ጋር የምንቀላቀልበት አቅም አለን። እኔ በራሴ እንደዛ ብዬ ነው ማምነው በደንብ።
ያው ግጥምና ዜማ እንደምትሰራ ይታወቃል። ለራስህም ለሌሎች ሙዚቀኞችም እየሰጠ ነው የምትገኘውና እስኪ በተለይ ሰው ልብ ውስጥ ከቀሩ ሙዚቃዎች መካከል ለሌሎች ከሰጣቸው የትኞቹ ይጠቀሳሉ?
እኔ ያው ለብዙዎቹ እሰራለሁ፣ አሁንም እሰራላቸው ልጆች አሉ። ግን ያው ከዚህ ቀደም ተናግሬ ያለው አሁንም ተናገር ካልሽኝ ለታደለ ሮባ አሁን የተሰማ ያለው ተወደደለት ጦስሽን የሚለው ዘፈን፣ ከዛ በፊት የብርሃኑ ተዘራ ኤሌ ሊያባ፣ እንደገና ብርሃኑ እዛው አሜሪካ ቁጭ ብሎ የማነሽ የሚለው ጎጃምኛ እሱ ዘፈን የኔ ነው። የታምራት ደስታ ሰሊና ትግርኛው፣ እነዚህ በጣም አሁን ላይ በጣም የተወደዱ ናቸው። ሌሎች ደግሞ በጣም ብዙ ምሰራቸው አሉ። በነፃ ማግዛቸው ጓደኞች አሉኝ። በነፃ ማግዛቸው talent ያላቸው ልጆች አሉኝ። እኔ መታገዝ ነኝ ግን አግዛለሁ። እኔ ደግሞ ሳግዝ ከላይ እግዚአብሔር ያግዘኛል እና ያንን አምናለሁ እና እነዚህ ስራዎች አሉ።
አንድ የማሳረጊያ ጥያቄ ልጨምርና ያው አልበም እየሰራህ እንደሆነ ገልጸህልናል። አልበም ውስጥ የሚኖሩ ሙዚቃዎች ይዘታቸው ምን ይሆናል ብለን እንጠብቅ?
እንደዚህ ነው ብዬ ማለት አልችልም። እኔ ከተለመድኩበት style እንደፈለግኩ ነው የምሰራው። እኔ እንደፈለግኩ ነው የምሰራው ስልሽ በአንድ ነገር የተገደበ ነገር የለኝም። ትላንትና ከጓደኛዬ ከኪችኒ ጋር በምንሰራ ሰዓት በአማርኛና በወላይትኛ ያደረግን ዘፈኖችን አስተዋውቀናል። አሁን ደግሞ የመስፍን አበበን፣ ከዛ በኋላ ቀረነጠላ፣ ከዛ በኋላ አገው፣ ከዛ በኋላ ሼሬሬ እያልኩ እያልኩ አሁን completely 100% አማርኛ ዘፈኖችን እየሰራሁ ትንሽ ትንሽ ነው ጣል መሀል ላይ ማደርገው። አማርኛ መኖሩ ምን ያስመስላል? ያው እኛ national ቋንቋችን ነው የምንግባባበት። የደቡብን ቋንቋ ስትዩ አማርኛ መኖሩ ምን ልትይ እንደፈለግሽ ሰው እንዲሰማና እንዲረዳ ያደርገዋል ከሚል ነገር ነው እና ያጣፍጠዋልም ዘፈኑን more። እና ይሄ ነው ይዘቱ ብዬ ማልለው ነገር አለ። አልበም ሲሰራ ደግሞ የአልበም frame ኦች አሉ፣ slow ሙዚቃ አለ፣ እንዲ ችክችካዎች አሉ፣ የ style ዘፈኖች አሉ፣ ሬጌ አለ፣ ምን አለና የአልበም ስሜቶች በጣም ረጅም ናቸው እና በዚህ ነው በዚህ ነው ብዬ በደንብ ላብራራ አልችልም። ግን እግዚአብሔር ፈቅዶ በቀኑ ሲሆን መልሱ እሱ ይሰጥሻል። እንግዲህ አልበም
እስኪ በመረጥከው ሙዚቃ በድምፅ አንጎራጉርልንና ተመልካቾችን እንሰናበት።
ፑላ ፑላ ሼሊሜሊያ ፑላ ፑላ ማማላ ፑላ ፑላ ሼሊሜሊያ ፑላ ፑላ ማማላ።
Bada wanna fi, wanna fi, wanna fi. Hey, bada wanna fi, wanna fi, wanna fi. Hey, bada wanna fi, wanna fi, wanna fi. Hey, bada wanna fi, tia, wanna fi, tia, wanna fi. Shake it, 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 shake.